በሰማያት ጻድቃን በውስተ ገነት ያከብርዋ ለሰንበት መላእክት በሰማያት ጻድቃን በውስተ ገነት ወኩሉ ፍጥረት ዓሣት ወአናብርት እለ ውስተ ደይን ያዕርፉ ባቲ እስመ ባቲ አዕረፈ እምኵሉ ግብሩ። ወኩሉ ፍጥረት ዓሣት ወአናብርት እለ ውስተ ደይን ያዕርፉ እስመ ባቲ አዕረፈ እምኵሉ ግብሩ። ያከብሯታል ሰንበትን መላእክት፣ መላእክት በሰማያት ጻድቃን በገነት ያከብሯታል ሰንበትን መላእክት በሰማያት፣ በሰማይ ጻድቃን፣ ጻድቃን በገነት። ፍጥረታት በሙሉ ዓሣዎችና አንበሪው በመቃብር ያሉ ያከብሯታል አምላክ በእርሷ እንዳረፈ ከሥራ ሁሉ። ፍጥረታት በሙሉ ዓሣዎች በመቃብር ያሉ ያከብሯታል አምላክ በእርሷ እንዳረፈ በሥራ ሁሉ። ያከብሯታል ሰንበትን መላእክት፣ ጻድቃን፣ ጻድቃን በገነት ያከብሯታል መላእክት በሰማያት ጻድቃን በገነት። ፍጥረታት በሙሉ በመቃብር ያሉ ያከብሯታል አምላክ በእርሷ እንዳረፈ ከሥራ ሁሉ። ፍጥረታት በሙሉ በመቃብር ያሉ ያከብሯታል አምላክ ከሥራ ሁሉ። ኢየኀድጋ፣ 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 ኢየኀድጋ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ዕለት። ክቡር አባታችን መልአከ አሚን መምህር ለይኩን አበጀ፣ የዚህ ቤተ ክርስቲያን ዋና አስተዳዳሪ፣ የዕለቱ ተጋባዥ የተከበሩ ሊቀ መዘምራን ቀሲስ ምንዳዬ፣ ለአገልግሎታችሁ ተመን የማይገኝለት የቤተ ክርስቲያናችን ባለውለታዎች፣ የቁርጥ ቀን ልጆች፣ ሊቃውንተ ቤተ ክርስቲያን፣ አበው መነኮሳት፣ ሰባኪያነ ወንጌል፣ ዲያቆናት፣ መዘምራን በየማዕረጋችሁ በዚህ ዕለት በዚህ ሰዓት በዚህ ቅዱስ ስፍራ እግዚአብሔርን ደጅ በመጽናት ቃሉን በመስማት በረከት በመቀበል ላይ የምትገኙ የቤተ ክርስቲያናችን ጌጦች፣ ፈርጦች የሆናችሁ ምእመናን፣ ምእመናት፣ ክርስቲያኖች ሁላችሁ በእግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። በቸርነቱ ጠብቆ እዚህ ሰዓት ያደረሰን፣ በአርአያው በአምሳሉ የፈጠረን፣ በፀሐይ አብስሎ በዝናብ አብቅሎ የሚመግበን፣ ጨለማን ተገን አድርገን ሰው እንዳያየን ተጠንቅቀን የሰራነውን ከእኛ ከክርስቲያኖች ቀርቶ ከአንድ ሰብአዊ ፍጡር በማይጠበቅ መጥፎ ስራ ባሳለፍነው ዘመናችን ላይ ይህችን የንስሐ ዕድሜ ጨምሮ በዚህ ቅዱስ ስፍራ ቃሉን እንድንሰማ የዛሬዋን ፀሐይ እንድንሞቅ የፈቀደልን፣ ሕይወታችንን በበላይነት የሚመራ፣ ለእኛ ከእኛ በላይ የሚያስብ አምላካችን እግዚአብሔር ለዘላለሙ ስሙ የተመሰገነ ይሁን። አንጻራዊ ሰላም ሰጥቶ ሞት በበረከተበት በዚህ ዘመን ለቤቱ አብቅቶናልና እንኳን አደረሳችሁ፣ እንኳን ደህና መጣችሁ። የእግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ሰዓቱ ትንሽ ቢገፋም ያው አቋቋማችሁ በጣም ያሳሳል። ዝም ብለን እንዳንበትናችሁም ችግር ነው፣ እንዳናስተምርም ችግር ሆኗል። የተወሰኑ ደቂቃዎች መልእክት እናስተላልፍና በአባታችን ቃለ ምዕዳን ቡራኬ መሰረት መርሃ ግብራችንን እናጠቃልላለን። እንደምታውቁት አሁን የመናገር ፍላጎት ኑሮን አይደለም። ወቅቱ፣ ሰዓቱ፣ ሁኔታዎች ሁሉ ይህንን ሕዝብ ዝም ብለን እንድናሰናብተው ስለማይፈቅዱ፣ መነጋገር ካለብን፣ መማማር ካለብን፣ ምናልባት እግዚአብሔር በቃሉ አድሮ ቢያረጋጋን፣ ቢያጽናናን፣ መፍትሄ መላ ቢሰጠን በሚል መሆኑን እንድትረዱ እንፈልጋለን። ወንበር መቀመጫ ያጣችሁ ምዕመናን እንደምትቸገሩ ብንረዳም፣ እንግዲህ ብዙ ነገሮችን እያሰባችሁ ድካሙን እንድትቋቋሙ በቤተ ክርስቲያናችን ስም እናሳስባለን። እኔ ዛሬ እንደው ሁሉንም ነገር ትቼ በቅዱስ ጳውሎስ በተናገረው ቃል መሰረት ከወቅቱ ጋር ያለውን ሁኔታ እንድንወያይ እንድንመካከር፣ እንድንማማር እግዚአብሔር እንዲፈቅድልን ሐዋርያው ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ እንዲህ ይላል፣ ወዘንተ ባሕቱ አእምር ከመ በደኃሪ መዋዕል ይመጽአ ዓመታት እኩያት። ምን ማለት ነው? ነገር ግን በመጨረሻ የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ምን የሚል ዘመን አለ? ምን የሚል ዘመን? የሚያስጨንቅ ዘመን ይሆናል ማለት ነው። መማማሪያችን መነሻችን የሚያስጨንቅ ዘመን። ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ በላከው መልእክቱ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ ነው እንዲህ የሚለው፣ ሌላውን ሁሉ እርሳው፣ በመጨረሻ የሚያስጨንቅ ዘመን እንዲመጣ ግን ይህንን እወቅ፣ አስቀድመህ እወቅ። አሁን ሐዋርያው ቅዱስ ጳውሎስ የተናገረውን ቃል አንድ ጊዜ ብቻ አይደለም። ለኤፌሶን በላከው መልእክቱ ምዕራፍ 5 ቁጥር 16 ላይ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። ቀኖቹ ምንድን ናቸው አለ? ክፉዎች ናቸው። የሚያስጨንቅ ዘመን ብሏል ለጢሞቴዎስ። ለኤፌሶን ምዕመናን ደግሞ ክፉዎች ናቸው ቀኖች እና ዘመኑን ዋጁ፣ ዝም ብላችሁ አትመላለሱ። ዘመኑን በመዋጀት ደረጃ ክርስቲያኖችን የሚቀድም ሌላ ሊኖር አይገባም። ለዝግጅት፣ ለጥንቃቄ፣ ምናልባት መከራው የማይቀር ከሆነ ንስሐ ለመግባት ወይም ደግሞ መከራውን በጾም በጸሎት በአንድነት ብሔራዊ ይቅርታ አውርዶ ብሔራዊ ንስሐ በመግባት መከራውን ለማስቀረት ዘመኑን መዋጀት ያስፈልጋል። ሐዋርያው ቅዱስ ጳውሎስ ይህንን የሚያስጨንቅ ዘመን ከመናገሩ በፊት ነቢዩ ዳዊት የአምላኩ የባሕርይ እውቀት በጸጋ ተገልጾለት በመዝሙር 11 ላይ ይህንን ቀን አይቶት ተናግሮታል። አድኅነኒ እግዚኦ እስመ ኀልቀ ኄር፣ አቤቱ ደግ ሰው አልቋልና አድነኝ። ወውኅደ ሃይማኖት እምእጓለ እመሕያው፣ ከሰው ልጆች መተማመን ጎድሏልና። እና መምህራን ይህን ሲተረጉሙት ስምንተኛው ሺህ ተገልጾለት የተናገረው ነው። ለጊዜው በብሉይ ኪዳን በጎ ነገር ሰርቶ መስዋዕቱ ተቀባይነት አግኝቶ መንግሥተ ሰማያት የሚገባ፣ ገነት የሚገባ ሰው ስላልነበረ፣ ለምን? ሁሉም ሰው በደሉ። ዓለም በነገራችን ላይ በሞተ ሥጋ ሞተ ነፍስ፣ በርደተ መቃብር ርደተ ገሃነም የተፈረደበት በጥንተ አብሶ ብቻ አይደለም፣ በምልአተ ኃጢአት ነው። በአዳምና በሔዋን ኃጢአት ብቻ ሳይሆን ልጆቻቸውም በተከታታይ በደሉና የሰው ልጅ ከፈጣሪው ራቀ። ስለዚህ ዳዊት በነበረበት ዘመን ገነት የሚገባ ጻድቅ ስላልነበረ ለጊዜው እስመ ኀልቀ ኄር፣ ደግ ሰው የለም አድነኝ አለ። ፍጻሜው ግን አሁን እኛ ያለንበት ዘመን ተገልጾለት እንደተናገረ መምህራን ይናገራል። ነቢዩ ዳዊት ስለ ራሱ ዘመን ሲናገር ዘመኑ ጨለማ ስለነበረ እንቀበላለን። ስለ ስምንተኛው ሺህ ሲናገርና ሐዋርያው ቅዱስ ጳውሎስ ከአንድ ጊዜ ሁለት ጊዜ የሚያስጨንቅ ዘመን፣ ዘመኑ ቀኖቹ ክፉዎች ናቸው ሲል ምን ማለት ነው? ዓመተ ምሕረት አይደለም ወይ? አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ እምሲኦል ወነሠተ ሙስና እምውስተ መቃብር ብለን ከዘመርን 2000 ዘመን ካስቆጠርን በኋላ የሰው ልጅ ወደ ቀደመ ክብሩ ተመልሷል ካልን በኋላ ዓመተ ምሕረት ብለን ከዘመርን በኋላ እንደገና የሚያስጨንቅ ዘመን ስንል ምን ማለታችን ነው? ዘመኑ ነው ወይ የሚያስጨንቅ የሆነ የሚለውን በአንድ ፈላስፋ ቃል ነገሩን ማጠንከር እንችላለን።
ከነገረ ፈላስፋ የተወሰደ ነው። ወተስእለ አሐዱ እምነገሥት ወይቤ በእንተ ዘመን እፎ ሀለወት ዘመን። አንድ ፈላስፋ አንዱን ፈላስፋ እንዲህ ይለዋል፣ ይህ ዘመን እንዴት ነው እስኪ ንገረኝ፣ ክፉ ወይስ በጎ ዘመን ነው ንገረኝ ይለዋል። ፈላስፋው ምን ይለዋል? ዘመን ማለት አንተ ነህ። ዘመን የተባልክ አንተ ነህ። አንተ መልካም ሰው ስትሆን ዘመኑ ምን ይሆናል? መልካም ይሆናል። አንተ ስትከፋ ደግሞ ዘመኑም ምን ይላል? ይከፋል። ስለዚህ ይኸውላችሁ ምዕመናን፣ ዓመቱ ዓመተ ምሕረት መሆኑ በአእምሯችን ውስጥ ጥያቄ ሊፈጥር አይገባም። ዓመተ ምሕረት ነው። 2000 ዓመተ ምሕረት 2013 አስቆጥረናል። አሁን ሐዋርያው ቅዱስ ጳውሎስም ነቢዩ ዳዊትም ያዩት ይሄ ክፉ ዘመን የሚያስጨንቅ ዘመን የሆነ በእኔና በእናንተ ስራ ነው ማለት ነው። ስለዚህ ይህንን ዘመን ከፈለግን ዓመተ ምሕረት እናደርገዋለን። ከፈለግን ዓመተ ፍዳ ዓመተ ኩነኔ እናደርገዋለን። ዘመኑ በእጃችን ነው ያለ ማለት ነው። እሱን ሳንረሳ ነው። እሱን ሳንረሳ ነው። ግን አሁን ኢትዮጵያውያን ዘመናችንን ወደ የት እየወሰድነው ነው የሚል ውይይት የሚያስፈልግ ይመስለኛል። በሌላ ጊዜ በሰፊው ከሌሎች ከተሻሉ መምህራን ጋር የምትወያዩበት research የምትሰሩበት ጉዳይ ነው ይሄ። አሁን ዝም ብላችሁ እዩት። አሁን እኮ ግራ ገባን፣ እንዴት ብለን እናስተምር? እንደው ሞቅ ደመቅ ያለ ትምህርት እናስብና ያለንበት ሁኔታ አይፈቅድልንም። ምንም ችግር የለ ልንላችሁ አስበን ውሸታም እንዳንሆን እንጠነቀቃለን። ያለውን ተጨባጭ ሁኔታ ዝርግፍ እንዳናደርግ ቤተ ክርስቲያን መታችሁ ደግሞ ማረፍ ሲገባችሁ ሌላ ጭንቀት ተሸክማችሁ እንዳትሄዱ እንፈልጋለን። እውነት ለመናገር እኛ ላይ ሆናችሁ ብታዩት አሁን ለሕዝቡ በምን መልኩ መቅረብ እንዳለብን የሚያስጨንቅ ዘመን፣ በምን ርዕስ እናስተምር የሚያስጨንቅ ዘመን ነው። እንደ ይገርማል እኮ መሾም ያስጨንቃል፣ መሻር ያስጨንቃል፣ ማግኘት ያስጨንቃል፣ ማጣት ያስጨንቃል። መናገርም ጭንቅ ነው፣ ዝም ማለትም ጭንቅ ነው። ምን ይሻለናል? ታሪክን ባህልን መጠበቅ እንደ ኢትዮጵያ ጭንቅ ነው። ባህልን ታሪክን መጣልም ጭንቅ ነው። ለሕሊና መኖር ጭንቅ ሆነ፣ ሕሊናን መሸጥም ጭንቅ ሆነ። ማን ይታመናል? ሰዎችን በንግግራቸው ልንለካቸው ፈለግን። እንደ ሳሙና ኮረፍ ከፊታችን ጠፉ። በንግግራቸው ልክ ልናገኛቸው አልቻለም። የኤማውስ መንገደኞች እንዳሉት ያድነናል ብለን ተስፋ አድርገን ነበር አሉ። እኛ ያሻግረናል፣ አንድ ያደርገናል ብለን ተስፋ ያደረግነው ስንት ነገር ነበረ። ህልፈቱ ቅድመ አስተርእዮቱ በገቡልን ቃል ኪዳን መሰረት ኢትዮጵያ ያለፈላት ተዋህዶ እንባዋ ሊታበስ ነው ብለን ስንቶችን ተስፋ አደረግ። በይፋ በጠላትነት ከተነሱብን በላይ ጎዱን። ሰው እንዳናምን አደረጉ። ውስጣችን ከፋው። በምላሳቸው አይዟችሁ አሉን፣ በተግባር በጣም ርቀውን አገኘን። የሚያስጨንቅ ዘመን ነው። እግዚአብሔር ይህንን ዘመን የምናልፍበት መላ እንዲሰጠን ነው አሁን ያስቸገርናቸው እንጂ እኮ ሰዓቱ አልፏል። የመልአከ አሚን ቃለ ምዕዳንና ቡራኬ እኮ ይበቃ ነበር። እና ይህን አስጨናቂ ዘመን እንዴት እንለፈው የሚለውን ማግኘት ስላለብን ነው። መቅረብ ያስጨንቃል፣ መራቅ ያስጨንቃል፣ መደገፍ ያስጨንቃል፣ መቃወም ያስጨንቃል። በሕይወት መኖር ጭንቅ ነው። ንስሐ ሳይገቡ መሞትም ጭንቅ ነው። እውነት ነው። ሐዋርያው ቅዱስ ጳውሎስ የሚያስጨንቅ ዘመን ግን ለምንድን ነው የሚያስጨንቅ ዘመን የሆነ ይልና ይናገራል። እናንተ ታነቡታላችሁ እኮ ምን ይላል? ወይከውኑ ሰብእ መፍቀርያነ ርእሶሙ። ዘመኑን ዓመተ ምሕረቱን የሚያስጨንቅ ካደረጉ ተግባሮች አንዱ ሰዎች ራሳቸውን ብቻ የሚወዱ ይሆናል። ጎረቤታቸውን አይወዱም። አብሮ ያደገውን የሀገራቸውን ልጅ ያስጠላቸዋል። እራሳቸውን ብቻ የሚወዱ፣ ለራሳቸው ብቻ የሚኖሩ፣ ለራሱ የኖረ አልኖረም። በእኛ ቤተ ክርስቲያን አተረጓጎም። ክርስትና ማለት እኮ ለባልንጀራ መኖር ነው። እኛ የባልንጀራችንን ቤት ልንሰራ፣ እግዚአብሔር የእኛን ቤት ሊሰራ ክርስቲያኖች ተብለን ተጠራ። በኢትዮጵያ እየሆነ ያለው ነገር እንዲህ ምንድን ነው የሚሻለን? ምዕመናን፣ እንዴት ብዙ ሽማግሌዎች ባሉበት፣ ስንት ምሁራን ባሉባት ሀገር ቤተ ክርስቲያን መላ ይጠፋል? ምን አለ ልምድ ያላቸውን መከራ የተሻገሩ በብዙ ፈተና ያለፉ መምህራንንስ ማማከር ቢቻል ምን አለ? መላ አይጠፋም እኮ። ድሮም ይባላል፣ አባ መምህራን ይጠየቃሉ። ተሰአሎ ላቡከ ወይነግረከ፣ አባትህን ጠይቀው እስኪ እንዲህ ያለ ዘመን ሲመጣ እንዴት ዘመኑን እንዳለፉ ይነግራል። ወለሊቃውንቲከ ይዜኑከ፣ ሊቃውንትን ጠይቃቸው ይላል። ራሳቸውን ብቻ የሚወዱ ሰዎች ሲመጡ ዘመኑ የሚያስጨንቅ ይሆናል። መፍቀርያነ ንዋይ፣ ገንዘብ የሚወዱ፣ ባልንጀራቸውን በገንዘብ የሚለውጡ። የትኛውም ጦርነት ስታዩት የትኛውም ግጭት በጥቅም ነው። እንዲያው እውነት ለመናገር ሀገራችን ኢትዮጵያ በሰላም እንድትኖር እኮ ሁላችን ደፍረን ስራ መስራትና ድህነቱ መራቅ አለበት። ድህነቱ ድንቁርናው እስካለ ድረስ ጦርነቱ መልአኩ ወርዶ ይህችን ሀገር ቢመራት አይቆምም። ለምን? ሰው የሚበላው የሚመገበው እስከሌለው ድረስ ግጭቱ አይቀርም እና ገንዘብ የሚወዱ ይሆናሉ። ዝሁራን ትምክህተኞች፣ ጽሩፋን ጸራፊያን፣ የተነቀፉ ተሳዳቢዎች፣ እንዲህ ያሉ ሰዎች ሲነሱ ያ ዘመን የሚያስጨንቅ ይሆናል። እንዴት እኮ ይገርማል መሰላችሁ ምዕመናን። አንድ generation የከሰረች ሀገር፣ አንድ ትውልድ የተወሰደባት የተነጠቀች ቤተ ክርስቲያን ስንት ዓመት ብትሰራ ነው ይህንን ኪሳራ የምታካክሰው? ያንን ገናና ስሟ የምትመልሰው ስንት ዘመን ቢሰራ ነው? መቼ ተገናኝተን ብንመካከር ነው? በዚህ ጉዳይስ የአንበሳውን ድርሻ የእኛ ቤተ ክርስቲያን መውሰድ የለባትም ወይ? ዓለሙ ከተማ ሲሰራ የእኛ ቤተ ክርስቲያን ሰው ብትሰራ ኖሮ የተሰራውን ከተማ የሚወርስ ትውልድ ይገኝ ነበረ። ሁላችንም አንድ ነገር ላይ ቆየንና ትውልዱ ከእጃችን ሲወጣ ቁጭ ብለን የሰቀልነውን ቁመን ማውረድ ሲያቅተን ነገሮች ሁሉ ከአቅም በላይ ሲሆኑ አንድ ትውልድ እንዳጣን ተረድተናል። ስለዚህ ውይይታችን ትውልድ የማስቀጠል፣ ሀገር የማትረፍ፣ አሁን የጽድቅና የኩነኔ አድርጋችሁ አትውሰዱት። የመቀጠልና ያለመቀጠል የህልውና ጉዳይ ነው። ስለዚህ አንደኛ እኛ የራሳችንን ድርሻ እንወጣ። እኔ፣ እናንተ፣ ሁላችን በተለይ ኦርቶዶክሳውያን ከሊቅ እስከ ደቂቅ ሰው እንፍጠር፣ ሰው እንፍጠር። ለምን ሰው ተወስዶብናል፣ ሰው አጥተናል። አባቶቻችን የሚበልጡን በዚህ ነው። አስተዳደግ ላይ ነው ጊዜያቸውን የጨረሱ። ለምን? ባለራዕዮች ናቸዋ። ስለ ነገዋ ኢትዮጵያ፣ ስለ ነገዋ ቤተክርስቲያን ያስባሉ። ነገን የሚያስብ አስተዳደግ ላይ ስራ መስራት አለበት። ልጆቻችን በኢትዮጵያ አርአያና አምሳል በኦርቶዶክስ ተዋሕዶ የአስተዳደግ ዘይቤ ሲያድጉ ምናልባትም ኪሳራውን ሙሉ በሙሉ ማካካስ ባይቻል ትውልድ ማስቀጠል፣ ሀገር ማትረፍ ይቻል ይሆናል። እለ አልቦሙ አኮቴት ይላል። የማያመሰግኑ ሰዎች፣ እስራኤል በምድረ በዳ እንደ ቅጠል ረግፈው የቀሩ ማመስገን አቅቷቸው ነው። መና ከደመና አውርዶ ሲመግባቸው ምን አሉ? ምንት ጣዕሙ ለዝ መና፣ ይሄ ምንድን ነው?
ከየት ነው ያመጣው አሉ። ደግሞ ሁልጊዜስ አንድ አይነት ምግብ ለምን እንበላለን? አልፎ አልፎ ስጋ አያስፈልገንም አሉ። ሙሴ እግዚአብሔር ፊት ቆመ። ስጋ ለምነውሃል፣ እባክህ አንዳንድ ቀን ስጋ ስጣቸው። ስጋ ወረደላቸው ከላይ። ሲወርድ ምን አሉ? የአህያ ነው የበሬ ከየት እንደመጣ የት እናውቃለን? ምንት ጣዕሙ ለዝ መና ብፁዕ ብእሲ ዘይበልዕ እምፍርፋራተ ማዕዱ ለፈርዖን ወዘይሰቲ እማየ አዕጋቲሃ ለግብፅ አሉ። ባርነት ናፈቃቸው፣ ማመስገን አቃታቸው። በምድረ በዳ ቀሩ። 600,000 ሰው ሙሴ ከግብፅ እየመራ ይዞ ወጥቶ ሁሉም በበረሃ ቀርተው የእነሱ ልጆች ምድረ ርስትን ወረሱ ከኢያሱና ከካሌብ በስተቀር። ማመስገን አለብን። እግዚአብሔር አንጻራዊ ሰላም ሰጥቶ እንድንወያይ ሲፈቅድልን ማመስገን። አይዟችሁ ምዕመናን፣ አሁን እኔ ችግሩን መነሻ እናድርግ እንጂ መጨረስ ያለብን በተስፋ ነው። በርቱና እንበርታና ጾመ ሐዋርያት ነው እንጹምና ምን ዋጋ። አሁን እኮ እንዴት እንደምናደርግ አዲስ አበባ ጾመ ሐዋርያት እየተጾመ አይደለም፣ እንክት አድርጎ እየበላ ነው ህዝቡ። ስጋ ቤቶች አልተዘጉም። ይሄ ሁሉ መከራ እየዘነበ ይሄ ሁሉ ህዝብ እያለቀ ጾመ ሐዋርያት እየተጾመ አይደለም። የቤተ ክርስቲያኒቱ ድምፅ አይደለም የሚሰማ፣ የመንደራው ደላዮች የሚያስተምሩት ጉልበት አግኝቶ የመነኩሴ ነው የቄስ ነው እያለ እየበላ ነው። እግዚአብሔር እንዴት ይታረቀናል? አልፎ አልፎ የሚጾሙ አካላት ምላሳቸው አልጾመም። እግዚአብሔር የሚፈቅደው ጾም ኢትዮጵያ ውስጥ ገና አልተጀመረም። ተቆጢታዎች ተለቅመው ጠፉ። የሚገስጽ ጠፋ። ተቆጢታዎች ከሌሉ እንኳን ቤተ ክርስቲያን ዓለም እንኳን አልጫ ናት። እንመካከር። ይሄ ዘመን ያልፋል፣ እንደ የትኛውም ጊዜ ያልፋል። እኛ እንደ ወርቅ እንፈተንበታለን። በሰማዕትነት የሚሞቱ እንዴ መምህራን እኮ የሐሳዊ መሲሕን ይሄን የ42ቱን ወር የሐሳዊ መሲሕን ዘመን በነጭ ፈረስ ይተረጉማሉ። በጥቁር ፈረስ፣ በነጭ ፈረስ እና በጥቁር ፈረስ ሐሳዊ መሲሕ በሕዝቡ ላይ የሚያደርሰው መከራ መግለጫ ነው ይሉና ነጭ ፈረስ አለ። በሐሳዊ መሲሕ ዘመን ብዙ ሰማዕታት በሰማዕትነት ሙተው መንግሥተ ሰማያት ስለሚወርሱ። በጣም ደስ የሚለው እኮ በዚህ ዘመንም ብዙ ሰዎች ድርሻቸውን እየተወጡ ኃላፊነታቸውን እየተወጡ በሰማዕትነት እየሞቱ ለመንግሥተ ሰማያት ይበቃሉ። ግን በሰማዕትነት ከሚሞተው መከራውን ተሰቆ የሚክደው ከበዛ እንደ ጴጥሮስ ኦ እግዚኦ ረስያ ለደሜ ማኅተመ ደመ ኩሎሙ ሰማዕታት አንጾኪያ አለ ጴጥሮስ ተፍጻሜተ ሰማዕት። እባክህ እኔ መጨረሻ ልሙት አለ። መምህራን ተረጎሙት። ለምንድን ነው እኔ ልሙት ከዚህ በኋላ በሰማዕትነት የሚሞት አይኑር ያለ? አሀ መከራው በበዛ ቁጥር ሰው ከሃይማኖት እየወጣ ከፈጣሪው ይጣላል። ስለዚህ በመከራው ብዛት ሰው ሃይማኖቱን ከሚጥል የኔ ሞት የመጨረሻ ይሁን ብሎ ጸለየ እንጂ በሰማዕታት ቀንቶባቸው አይደለም ብለው ይተረጉማሉ። እና እለ አልቦሙ አኮቴት ይሄ የማያመሰግን ትውልድ እንዲህ ያለ የሚያስጨንቅ ዘመን ይታዘዝበታል። የትኛውም አካል የጎዳንን ያህል ቢጎዳን፣ ሰምታችኋል። አንድ መምህር አንድ ክፉ ንጉሥ በአንድ ወቅት ነገሰና በቤተ ክርስቲያኒቱ ላይ ማለፉ ላይቀር ክፉ ክፉ ስራ መስራት ጀመረ እና ደብተራ ነገር ናቸው፣ ጆሮ ጠገብ ናቸው እና ቀርበው ወያነግሥ ብእሴ መደልዎ የሚለዎት እኮ እርስዎን ነው አሉት። ምን ማለት ነው? ክፉ ንጉሥ እግዚአብሔር ያነግሳል ተብሎ ትንቢት ተነግሯል። ይሄ ትንቢት እኮ ለእርስዎ የተነገረ ነው አለው። ለካ ይሄ ክፉ ንጉሥ ይህንን ታሪክ ያውቃል። ቀጥሎ ያለውን አንብብልኝ አለ። ቀጥሎ ምንድን ነው የሚል? ወያነግሥ ብእሴ መደልዎ ብሎ በእንተ እከየ ሕዝቡ ነው የሚል። ስለ ሕዝቡ ክፋት ክፉ ንጉሥ አነግሳለሁ፣ ስለ አንተ ክፋት እግዚአብሔር ልኮኝ የመጣው ነኝ አለው። የሆነው ነገር ሁሉ የሆነ በእኛ ክፍተት ነው። እኛ ከተስተካከልን ክፉ የምንለውን የኢትዮጵያ አምላክ የቤተ ክርስቲያን አምላክ ቦታ መስጠት ያውቅበታል። እናውቃለን፣ ታሪክ እናውቃለን አይደል እንዴ? ኢትዮጵያን ነክቶ ቤተ ክርስቲያንን ተጣልቶ አስመሳይ ሆኖ መጥቶ ጭምብል ለብሶ መጥቶ ጭምብሉን አስወልቆ እመቀመቅ ሲከተው እናውቃለን። እግዚአብሔር ለምንድን ነው ዕድሜው የሚረዝም? እኛ ገና አልተመለስንም። እኛ ገና እግዚአብሔር ሊሰማን በሚችልበት ቁመና ልክ አልመጣንም። ይሄ ጥሩ ነገር ነው። ለምን ትቆጡናላችሁ አትበሉ። የእኛ መስተካከል ለሀገር፣ ለቤተ ክርስቲያን፣ ለሁላችን የሚበጅ ነገር ስለሆነ ነው። አላውያን አዝማዲሆሙ፣ ይሄ በጣም ያሳዝነኛል። እኔ ለወላጆቻቸው የማይታዘዙ ልጆች ይመጣሉ። ያን ጊዜ ያ ዘመን የሚያስጨንቅ ይሆናል። ለወላጆቻቸው የማይታዘዙ ማለት እኮ አሁን ኢትዮጵያውያን ነን። ወላጆቻችን ነፍሳቸውን አስይዘው ሀገር አቆዩ። ተዋህዶን ከብዙ መናፍቃን ጠብቀው አቆዩ። እኛ ግን የነሱን ትእዛዝ መስማት አቅቶን በጣም ተራ በሆነ ነገር እርስ በርሳችን ስንጣላ ስንገፋፋ አጥንታቸው ወጋን፣ ደማቸው ሸተተ። እንዴት እናንተ ልጆቻችን የእኛን ታሪክ አነበባችሁ? በስንት መከራ ሀገር እንደሰጠናችሁ፣ በስንት መከራ ጥንቅቅ ያለች ቤተ ክርስቲያን ተሰርታ ያለቀች ቤተ ክርስቲያን እንደሰጠናችሁ እያወቃችሁ እርስ በርሳችሁ ምን ሆናችሁ ነው? ፈረንጆች ይስቁባችኋል፣ ታሪክ ጸሐፊዎች ይስቁባችኋል። ተከባበሩ፣ ለማንም አይበጅም። ፈረንጆች እኮ አፄ ኃይለ ሥላሴን ያወረዳቸው ማን ነው? የኢትዮጵያ የዩኒቨርሲቲ ተማሪ መስሏችሁ ነው? አይደለም። ይኸውላችሁ አፄ ኃይለ ሥላሴ በየዋህነት ተማሪዎችን ውጭ ይልካሉ ሀገራቸውን ሊያሰለጥኑ። ፈረንጆች ይቀበሉና ከትምህርቱ ጋር ንጉሱን የሚያወርዱበትን ብልሃት ይነግሯቸዋል። ጠይቋቸው የነበሩትን አባቶች አንዳንድ ጊዜ ሽማግሌዎችን ለማይመስለው ተቀምጠው ሁሉ ልታገኙ ትችላላችሁ። ይህ ንጉሱ የያዘው አካሄድ ለሀገር ስልጣኔ አይበጅም፣ አውረዱት እና እናንተ እዚህ ተምራችሁ ሄዳችኋል፣ እነሱ አልተማሩም፣ ሂዱና የእሳቸውን ዙፋን መቀበል ትችላላችሁ። የዋው አበሻ ያጎረሰውን እጅ ሊነክስ ዲግሪውን ዶክትሬቱን ይዞ ግን ንጉሱን ከዙፋኑ የሚያወርድበትንም መጥፎ ትምህርት ተምሮ መጣ። ተሰለፈ። የተሻለ ቀን ይመጣል ተብሎ ታስቦ ነበረ። የባሰ ነገር መጣ። ፈረንጆች ለእኛ የሚሰጡን ነገር ሁሉ የኢትዮጵያ ቁመና ለፈረንጆች የሚመች አይደለም፣ ለሰይጣን ለፈረንጆች የሚመች አይደለም። ምክንያቱም ኢትዮጵያና ኦርቶዶክስ ተዋሕዶ የአንድ ሳንቲም ገጽታ ሆነው ሁለት ገጽታዎቹ ነው። ንጉሱ ታቦቱን እየጠበቀ፣ ጳጳሱ ዘውዱን እየጠበቀ፣ ከዚያ ይኸው ያ ተምሬ መጣው ያለው ትውልድ ፓትርያርኩን አንቆ ገደለ፣ ንጉሱን ሽንት ቤት ቀበረ። ያንን ዕዳ አሁን ያለው ትውልድ ያወራረዳል። ይሄ የፈረንጆች ሴራ ነው። ግዕዝ አይጠቅማችሁም፣ ጣሉት፣ ለስልጣን አይሆንም። እሺ ብሎ ጥለን ዞር ስንል አንስተው እነሱ ይማራሉ። ይኸው ዛሬም የእብድ ገላጋይ ሆነው የራሳቸው ነገር አሳድገው ልጆቻቸውን በጥሩ አስተዳደግ እያሳደጉ በእኛ ጦርነት ይዝናናሉ። በየትኛውም አቅጣጫ ኢትዮጵያ ምድር ውስጥ የሚፈሰው ደም በስተጀርባ የፈረንጆች እጅ አለበት። ይህንን ማወቅ ያስፈልጋል። የሀገሩን ልጅ ወንድሙን አስጠልቶ ከፈረንጅ ጋር የሚመክረው ባንዳ አደብ እስኪገዛ ድረስ ኢትዮጵያ ትጨነቃለች። የኢትዮጵያ ድንኳኖች ሲጨነቁ አየሁ አለ ነብዩ። ትጨነቃለች። የሚያስጨንቅ ዘመን ማለት ይሄ ነው። አፈር ፈጭቶ ቄጤማ ነቅሎ ውሃ ተራጭቶ ያደገውን ወንድሙን አስጠልቶ ከባዕድ ጋር እንዲመክር ያደርገዋል። ግድ የላችሁም፣ እኛ እንመለስ እንጂ የጠላትን አሰላለፍ ጉዳይ ለእግዚአብሔር እንተው እና ያውቅበታል እግዚአብሔር። ኢትዮጵያን ነክቶ ማን በሰላም፣ ተዋህዶን ነክቶ ማን በሰላም ይመስላችኋል? የማያልፍ የመሰለን ስንት ስንት ኃይለኛ ድራሹ ሲጠፋ አላየንም? የነገሌ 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 ፀሐይ የሚጨልም ይመስል ነበር። አሁን እያስታወሳችሁ ነው አይደል?
በቤተ ክህነት በቤተ መንግስት ስቅስቅ ብለው ይሄ እስከ ዕለተ ምጽአት ይቆያሉ ብለን የገመትናቸው ባላወቅነው ሰዓትና ጊዜ ስፍራ ስፍራቸውን ይዘዋል። ይህች ቤተ ክርስቲያን ስትጸልይ፣ የምሯን ስትጸልይ ጠላቶቿን እስሯ ትቀብርና መቃብራቸውን ታስጎበኛለች። ይህንን አይተናል በሕይወታችን። ለምንድን ነው ተስፋ የምትቆርጡ? እናንተ ኢትዮጵያውያን የተረፋችሁ መከራው ወደ ከተማው እስኪገባ ድረስ ራሳችሁን አዘጋጁ፣ ንስሐ ግቡ፣ እንታረቅ፣ ምሕረት ይውረድ፣ ጾመ ሐዋርያት ይጾም። እየተጾመ አይደለም። በግዴለሽነት የተዘናጋችሁ፣ አስራት ያልከፈላችሁ፣ ንስሐ ያልገባችሁ፣ ተጣልታችሁ ያልታረቃችሁ እንኳን መጣችሁ። በቅጡ በቅጡ መሆን ያስፈልጋል። ሌላውን ነገር ለእግዚአብሔር ተውት። ይኸው ይህን የሚያስጨንቅ ዘመን የወለደው ጸላእያነ ሰናይ፣ እርቅን በጎ ነገርን የማይወዱ፣ ፍቅር አንድነት የሌላቸው፣ ቅድስና የሌላቸው፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ በወንድሞቻቸው ላይ የሚጨክኑ። ወይ ኢትዮጵያ በከመ ሰማዕነ ከማሁ ርኢነ፣ በጆሮ የሰማነውን genocide እንዲህ ኢትዮጵያ ምድር ላይ መቼም መች ይሆናል ብለን የማናስባቸውን ነገሮች እንደው ወንድሞቼ እህቶቼ እባካችሁ አሁን ዝም ብላችሁ ቤተክርስቲያን እየመጣችሁ እየጸለያችሁ ውዳሴ ማርያም እየደገማችሁ አባቶችን እያገኛችሁ እንትን በሉ እንጂ ይህንን አሁን social media ውን ማየት እንቅልፍ አጥቶ ሲቃዥ ሊያድር ያሰበ ካልሆነ በስተቀር አይምሮ የሚያሳጣ ነገር ነው። በጣም በጣም የሚያስጨንቅ ኢትዮጵያ ምድር ውስጥ ያ ነገር ተደርጎ ከሆነ ጨካኞች ይመጣሉ። በራሳቸው ላይ ነው የሚጨክኑ፣ በወንድማቸው ላይ ነው የሚጨክኑ። በኋላ ታሪክ ይቅር የማይለው ስራ የሚሰሩ። አሁን እኮ የደቡብ የሰሜኑን የሰሜኑ የደቡቡን የሚሳደበው ስድብ የጨለማ ተገፎ የመከራ አልፎ እንደገና ለማስታረቅ እንኳ የማይቻልበት ደረጃ እየተደረሰ ነው። ይሄ የሚያስጨንቅ ዘመን ነው። መልካም የሆነውን አይወዱም፣ ከዳተኞች ናቸው፣ ችኩሎች፣ ለማመንም ለመካድም ችኩሎች የሆኑ ትውልዶች ሲነሱ ያኔ በትዕቢት የተነፉ ከእግዚአብሔር ይልቅ ተድላ ደስታን የሚወዱ ይሆናሉ። ያን ጊዜ የሚያስጨንቅ ዘመን ይሆናል ይልና ምን ይለዋል? የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። የአምልኮት መልክ አላቸው። ይሄ artificial አበባ ታውቃላችሁ፣ ምዕመናን ታውቃላችሁ ሁላችሁ። ልናገር የፈለግኩት እሱን ማሳወቅ አይደለም። Artificial አበባ ላይ ምንድን ነው ንብ ተሳስታ አርፋበት አታውቅም። ለምን? Artificial ነው። ተሳስታ ጤነኛ ንብ artificial አበባ ላይ አታርፍ። አበባ ይመስላል፣ አበባ አይደለም። በተቃራኒው artificial አበባ ላይ ዝንቦች ሰፍረውበት ይውላሉ። ማታ ማታ እየታጠበ ነው አበባ የሚመስል። ይሄ ማለት ምንድን ነው? የአምልኮት መልክ አላቸው። አሁን የአምልኮት መልክ ብቻ አይደለም፣ በተግባር መሬት ላይ ያረፈ ክርስትና ያስፈልጋል። ይህን ዘመን ለመሻገር አያችሁ፣ ባለትዳሮች ብቻችሁን ያላችሁ እባካችሁ እንመካከር። ሀገር ይቀጥል፣ ትውልድ ይትረፍ። ይህ ኃላፊነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአንበሳውን ድርሻ መውሰድ ያለባት የሁላችን ኃላፊነት ነው። እሱን እናውቃለን። ከነዚህ ሁሉ ምን በል ይለዋል መጨረሻ ላይ እንደምታውቁት ራቅ ራቅ ነው የሚለው። አሁን በመጨረሻ ጨርሻለሁ። በእውነት ይህን ያህል እናገራለሁ ብዬ አላሰብኩም። ይህን ዘመን ለማለፍ ምን እናድርግ ነው? ሕሊናችሁን ሰብስቡ። ይህን ዘመን ለማለፍ ምን እናድርግ? አንደኛ መከራው መጣም አልመጣም አለፈም አላለፈም ንስሐ እንግባ። ምዕመናን፣ እኔ አሁን በጎረቤታችሁ በቤተሰባችሁ ይህን ሁሉ ዜና እየሰማ በዓይኑ በብረቱ ይህን ሁሉ መከራ እያየ ንስሐ መግባት ያቃተውን ሰው ጸበል ይዛችሁ ትሉ። ይሄ በሽተኛ እውነት ለመናገር ምን እየጠበቀ ነው? ፈረሰኛ እየተጓዘ ነው። እግረኛን ምን ያስቆመዋል? አሁን ንስሐ እንግባ ሁላችንም፣ ሆነም አልሆነም አይታወቅም። ከበረታን ከጸለይ ከጾም ምሕረት ካወረድን እግዚአብሔር እንደ ደመናው በሀገራችን የመጣውን መከራ ያሳልፍልናል። ያሳልፍልን እግዚአብሔር።
በዚህ መከራ ማለፍ ግዴታችን ከሆነ፣ የእግዚአብሔር ቅዱስ ፈቃድ ከሆነ፣ ንስሐ ሳንገባ መጥቶብን ከእግዚአብሔር ጋር እንዳንጣላ፣ ዘላለማዊውን ቤታችንን እንዳናጣ፣ ሌላው እግዚአብሔር ሁሉንም ነገር እንደሚያሳልፍ ማመን ያስፈልጋል። በጊዜ ሂደት ነገሮች ይመጣሉ፣ ይሄዳሉ፣ ይመጣሉ፣ ይሄዳሉ። የእኛ ቤተ ክርስቲያን ኢትዮጵያንም ጭምር አሁን ካየናቸው ፈተናዎች በላይ አስተናግዳለች። እንጸልይ፣ እንጹም። ይህንን በተግባር ማሳየት አለብን። እንበርታ። የተዘናጋን የተዘናጋን አሁን ትንሣኤ ልቡና ያስፈልጋል። ለምን አሁን በንግግር ሳይሆን እንዳያችሁት ነገሮች ከሰው አቅም በላይ ሆነዋል። እየጠበቅን ያለን ከማን ነው? ከእግዚአብሔር። እግዚአብሔር ደግሞ ባሰብነው ሰዓትና ጊዜ መፍትሄ የሚሰጠን እኛ ንስሐ ከገባን ነው። እውነት ለመናገር ይህ ሁሉ በመከራ እግዚአብሔር እያስተማረን አሁንም መመለስ፣ አንድነታችንን የበለጠ ማጠናከር ያስፈልጋል። ድርሻችንን እንወጣ። የትናንትናው ጨለማ በዛሬ ብርሃን እንደተተካ 5500 ዘመን ዓመተ ፍዳ ዓመተ ኩነኔ በዓመተ ምሕረት ተለውጦ 2013 ዓመት እንዳስቆጠር፣ በፋርስ ባቢሎን 70 ዘመን የነበሩ እስራኤላውያን ወደ ሀገራቸው ተመልሰው ሀገራቸውን እንደገነቡ፣ በሀገራችን በቤተ ክርስቲያናችን የሚታዩ ጥፋቶች ሁሉ እንደ ደመና ተወግደው ዘንባባ ይዘን እግዚአብሔርን የምናመሰግንበትን ዘመን እግዚአብሔር ይሰጠናል። ይህንን ማመን ያስፈልጋል። መጸለይ፣ መጾም፣ መነጋገር፣ ከዚህ ከአውደ ምሕረቱ ውጭ እንደገና ተገናኝተን የአጭር ጊዜ የረጅም ጊዜ እቅድ አውጥተን መወያየት፣ ራሳችንን ማዘጋጀት ወይ ለመከራው ማዘጋጀት ወይ ለንስሐ ያስፈልጋል። ከበዓሉ በረከት ያሳትፈን። ተረፈ መዓልቱን ይባርክልን። አሟሟታችንን ያሳምርልን። ወስብሐት ለእግዚአብሔር።
ክቡር መልአከ አሚን መምህር ለይኩን አበጀ፣ ክቡር አባታችን መጋቤ ሐዲስ የኔታ ወልደ ትንሣኤ ቃለ ሕይወት ያሰማልን በሏቸው እስቲ። ይህ ሁሉ ሕዝብ እኮ ነው ያለውና አመት ቃለ ሕይወት ያሰማልን። እስቲ ወንዶች ብቻ እስቲ ድገሙት። ሴቶች አንድ ላይ። ይሄ ማለት ጌታ ዳግም ይመጣል፣ የሰማችሁትም ቃሉን ያስተማሩትም መንግሥተ ሰማያትን እንውረሳ ብለን እያላችሁ ነው የምታመሰግኑት ወይም የምትለምኑት። የኔታ ወልደ ትንሣኤ ያስተማሩት ትምህርት እያንዳንዳችን ልብ ውስጥ ሰርጾ ገብቷል አይደለም? ምን ማድረግ እንዳለብን ቁልጭ ብላ ያለ መንዛዛት ችግሩ የት እንዳለ። እስቲ የሚጾም ሰው እስቲ አሁን እዚህ ሳትዋሹ የሚጾም የሰኔን ጾም የሚጾም እጁን ያውጣ። የሰኔን ጾም የሚጾም ሳትዋሹ፣ የተቀደሰ አውደ ምሕረት ላይ ነው ያላችሁት። መዋሸት አያስፈልግም። የምትጾሙ እግዚአብሔር ይስጣችሁ። የማትጾሙ በቃ እናንተ እግዚአብሔር ጊዜ ይስጣችሁ። የቤተ ክርስቲያንን ነገር አታቃሉ። እሺ፣ አሁን በበሽታ ይሆናል አላቅም፣ ለምን እንዳልጾማችሁ፣ በድካም ይሆናል ወይ ደግሞ ጓደኛችሁ ይሄ የሰኔ ጾም እኮ እንዳሉት የኔታ ያው የእንትን የቄስ የምናምን ብሏችሁ ሊሆን ይችላል። የኢትዮጵያ ቤተ ክርስቲያን 3000 ዓመት የጸናችው በዚህ አጽዋማታ ነው እና እንዳትሳሳቱ። የተሳሳታችሁ ካላችሁ እግዚአብሔር ዘመን ይስጣችሁና የሰኔን ጾም እንድትጾሙ ፈቃድ እግዚአብሔር ይሁንላችሁ። የሰኔ ጾም ከሰባቱ አጽዋማት አንዱ ነው። እሺ፣ ቤተ ክርስቲያን ሀገር በድንበሯ ሁሉ የምትፈወሰው በዚህ አጋጣሚ ነው። የኔታ ወልደ ትንሣኤ ትላንት አንድ ቦታ ላይ ነበርኩኝ፣ አንድ ስብሰባ ላይ እርሱ ያስተማሩት አሁን ለመላካሚን እየነገርኳቸው ነበር ነበሩ በእንትን እያዩ ነበር በቴሌቪዥን እያልኩ ነበር። የኔታ ያስተማሩትን መልእክት ነው እኛ ሰምተን ወጣን። እሳቸው የሉም አጠገቤ። ኢትዮጵያ እንድትፈወስ ከፈለግን እርስ በራሳችን እንፈዋወስ። አንዱ ለአንዱ ያብላ። አከማይቶ ይዞ ምን ያደርግለታል? ወደ መቃብር አብሮት አይወርድ። እንከፋፈል።
10 ሳንቲም ያለው 5 ሳንቲም ለአንዱ ወገኑ ይስጠው። እዚህ ያላችሁት ይህን ሰምታችሁ በትክክል ይህን ካደረጋችሁ ኢትዮጵያ ትፈወሳለች። የእናንተ በረከት፣ የእናንተ ቤት ይፈወሳል፣ ጎረቤታችሁ ይፈወሳል፣ ዘመዳችሁ ይፈወሳል። ስለዚህ ይሄ እንድናደርግ እግዚአብሔር ቅዱስ ፈቃዱ ይሁንልን። አቤቱ ሕዝብህን አድን በሉ እስቲ።
አቤቱ ሕዝብህን አድን፣
ርስትህንም ባርክ። ጌታ ሆይ ማራቸው፣ ከፍ ከፍ አድርጋቸው።
ከፍ ከፍ አድርጋቸው።
ይሄ ቤተ ክርስቲያን መጨረሻዋ ወአድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ለዓለም የሚለው መጨረሻ ሰሮተ ሕዝብ የሚደረግበት ኦርቶዶክስን አይደለም ያለው፣ ታስታውሳላችሁ። አቤቱ ምንህን አለ? ሙስሊሙ ሊሆን ይችላል፣ ፕሮቴስታንቱ ሊሆን ይችላል፣ ኦርቶዶክሱ፣ አቤቱ ሕዝብን አድን ብላ የምትጸልይ ቤተክርስቲያን ነችና ቤተክርስቲያናችሁን ውደዱ። ወጣቶች በግብታዊነት አታድርጉ፣ በፍቅር እንደዚህ አይነት አሁን የኔታ በወር ወይ በ2 ወር አንድ ጊዜ እንደዚህ ተሰብስበን እንደዚህ አይነት ትምህርት ብንሰማ ፈቃደኞች አይደላችሁ? በዚህ አጥቢያ ያላችሁ እኔ ለሞራል አይደለም የምነግራችሁ፣ ብንማርስ ይህንን ሰባኪያን ወንጌሉ ክቡር አባታችን እንዲያስቡበት ፈልጋል። እንደዚህ አይነት ትምህርት ሆታ ያልበዛበት በለው ውቃው ምን ያደርጋል? በቤተ ክርስቲያን ውስጥ ይህ ትምህርት የለም። ግን እንዴት እንወቅ የሚለውን እኚህ ታላቅ መምህር ቢያስተምሩን ፈቃደኞች ናቸው። እግዚአብሔር ይፍቀድ፣ እኔም አብሬ እገኛለሁ። እንዳትረሱ፣ ይህ መልእክት ይተላለፍላችኋል። እንደዚህ አውደ ምሕረት ገብርኤል ባልሆነበት ቀን እስቲ ቤተክርስቲያን እንደዚህ እንሙላት። እስቲ የበዓል ሰዎች አንዱ ቤተክርስቲያናችን ጥንቅቅ ያለች ናት። እውቀት ያላት፣ ዓለማዊ እውቀት፣ መንፈሳዊ እውቀት ሁሉ ያላት ባለጸጋ ነች እና እንድንሰማ ልቦናችን እግዚአብሔር ከፍ ያድርግልን። መናገር አልችልም፣ እኔ በዜማ ነው የምናገረው፣ ግን ልቤ ስለኮረኮረኝ ነው። በድጋሚ ቃለ ሕይወት ያሰማል። ሊቃውንቶቻችንን ካህናቱን ይጠብቅልን። እነዚህ ከዋክብት ቁጭ ብለው ይሰማሉ ቃለ እግዚአብሔር። አመስግኗቸው። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። ጌታ ሆይ ማራቸው፣ ከፍ ከፍ አድርጋቸው። ጌታ ሆይ ማራቸው፣ ከፍ ከፍ አድርጋቸው። አቤቱ ሕዝብህን አድን ርስትህን ባርክ። አቤቱ ሕዝብህን አድን ርስትህን ባርክ፣ ርስትህን ባርክ። ጌታ ሆይ ማራቸው፣ ከፍ ከፍ አድርጋቸው። ጌታ ሆይ ማራቸው፣ ከፍ ከፍ አድርጋቸው። አቤቱ ሕዝብህን አድን ርስትህን ባርክ። አቤቱ ሕዝብህን አድን ርስትህን። አይሰማም። ጌታ ሆይ፣ ጌታ ሆይ ማራቸው፣ ከፍ ከፍ አድርጋቸው። ጌታ ሆይ ማራቸው፣ ከፍ ከፍ አድርጋቸው። አቤቱ ሕዝብህን አድን ርስትህን ባርክ። አቤቱ ሕዝብህን አድን ርስትህን ባርክ። ጌታ ሆይ ማራቸው፣ ከፍ ከፍ አድርጋቸው። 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 ሕዝብ ፍቅር ይግባው ያቁም መገዳደል፣ መሰንቆውን ያውርድ መሳሪያውን ይስቀል። ያዕቆብ እስከ መቼ ኤሳውን ይሸሻል? ያዕቆብ እስከ መቼ ኤሳውን ይሸሻል? እንዴት ሰው ተጣልቶ ይነጋል ይመሻል? አቤቱ ሕዝብህን ከፍ ከፍ አድርጋቸው፣ ጌታ ሆይ ማራቸው። ኢትዮጵያን ባርከሃት ምድሯ ወርቋን አዝሏል። ትውልዷ ታውሮ ድንጋይዋን ይለቅማል። አጥርቶ የሚያይበት ዓይኑን ግለጥለት፣ ይብላ በረከቱን መልሰው ከስደት። አጥርቶ የሚያይበት ዓይኑን ግለጥለት፣ ይብላ በረከቱን መልሰው ከስደት። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። ጌታ ሆይ ማራቸው፣ ጌታ ሆይ ማራቸው፣ ከፍ ከፍ አድርጋቸው። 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 አቤቱ ሕዝብህን አድን ርስትህንም ባርክ። ግሩም አይሰማም። ጌታ ሆይ ማራቸው፣ ጌታ ሆይ ማራቸው፣ ከፍ ከፍ አድርጋቸው። ጌታ ሆይ ማራቸው። ጌታ ሆይ ኢትዮጵያ ትውልዷን ቀስቅሰ በቃው በለው ጌታ፣ አጥርቶ የሚያይበት ዓይኑን ግለጥለት፣ ይብላ በረከቱን መልሰው ከስደት። አጥርቶ የሚያይበት ዓይኑን ግለጥለት፣ ይብላ በረከቱን መልሰው ከስደት። አቤቱ ሕዝብህን አድን ርስትህንም ባርክ። ከፍ ከፍ አድርጋቸው፣ ጌታ ሆይ ማራቸው፣ ከፍ ከፍ አድርጋቸው። ጌታ ሆይ ማራቸው፣ ከፍ ከፍ አድርጋቸው። አቤቱ ሕዝብህን አድን ርስትህንም